بسم الله الرحمن الرحيم. قد وصلنا عند قوله جل وعلا من سورة الليل إن علينا للهدى. الله سبحانه وتعالى إن علينا للهدى ቀናውንና ትክክለኛው መንገድ በእኛ ላይ ነው፣ መምራት ያለብን እኛ ነን ይላል። እንግዲህ አላህ Subhanahu Wa Ta'ala ለባሮቹ የሚጠቅመውንና የሚበጀውን ነገር መምከርና መምራት ያለበት መሆኑን ያረጋግጥልናል ማለት ነው። በመሆኑ ነው ነብይ ምልከውና ኩቱቦችን ማወርደው ይላል። ወይም ኢነ አለይና ለልሁዳ ማለት ቀጥተኛውና ትክክለኛው መንገድ ለተቀበለውና ለተከተለው በእኛ ላይ ነው የሚያደርሰው። ቀጥታ እኛ የዘረጋውን መስመር ተከትሎ የመጣ ሰው ከጌታው ጋር ይገናኛል፣ ለዘላለም ጽድቅና መልካም እድል ይበቃል በማለት ያረጋግጣል ማለት ነው። ወኢነ ለና ለልአኺረተ ወልኡላ እና የመጨረሻዋም ዓለም ሆነ የመጀመሪያዋ የኛ ናቸው ሁለቱም ይላል። ማለትም ይህች ቅርቢቱ ህይወታቸውም የኛ ናት፣ የቀጣዋ ደግሞ ተከታይቷ የአኺራ ዓለምም የኛ ናት። ሁለቱም የኛ ናቸውና ሁለቱንም ለማግኘትና በሁሉም ለመጠቀም ከፈለጋችሁ ከኛ ከባለቤታቸው ጠይቁ፣ ከኛ ውጭ ካለ ወገን ከጠየቃችሁ ተሳሳታችሁ ይላል ማለት ነው። እና እንግዲህ ዱንያም የፈለገ ከጌታው ጋራ ተስማምቶ በጌታው መመሪያ ከሄደ ትክክለኛውን የተባረከውን ሀብትና ንብረት አላህ ይሰጠዋል ማለት ነው። አኺራም የፈለገ ደግሞ በመመሪያው ከሰራና በመንገዱ ከተጓዘ የዘላለም ጽድቅ እንደሚያገኝ ነው ማለት ነው። ከዛ ውጭ የሆነ ነገር ግን ዱንያም ሆነ አኺራ ይሰጠኛል ብሎ የሚያስብ ሰው ይህ የተሳሳተ ነው ማለት ነው። ፈአንዘርቱኩም ናረን ተለዛ፣ ስለዚህ እናንተ የሰው ልጆች አንድ ጊዜ ከጋመች መብረጃና መጥፊያ የሌላት አደገኛዋን የሲኦል እሳት አስጠነቅቃችኋለሁ በላቸው ይላል። እና ሰዎች እንግዲህ በዚህ በምድር ላይ በጌታቸው ፍቃድ መመራት ትተው በሰይጣን መንገድ ከተጓዙ ነገ አንድ ጊዜ ከጋመች መብረጃና መጥፊያ የሌላት አደገኛና ዘላለማዊ ሲኦል አለች ማለት ነው። ያቺ እንደምትመጣባቸው ከወዲሁ ንገራቸው እና እሷን አስጠነቅቃችኋለሁ በላቸው ይላል። ናረን ተለዛ ማለት ተተወቀዱ ወተተዋሃጁ፣ አንድ ጊዜ ከጋመች የማትጠፋና የማትከስም የማትወገድ የሆነች በጣም አደገኛና ከባድ የሆነች እሳት አለች። እርሷ ከወዲሁ እንዲታውቁና እንዲትጠነቀቁ ፈልጋለሁ በላቸው ማለቱ ነው። ላ የስላሃ ኢላ አልአሽቃ፣ ያችን መጥፊያ የሌላትን አደገኛና ከባድ እሳት አይማገድባትም ወይም አይቃጠልም ኢላ አልአሽቃ፣ የመናጢ የሆነው የጌታውን ፍቃድ ያልተቀበለና ያልተመራ የሆነው መናጢ እንጂ ማንም አይገባባትም ይላል። እንግዲህ ሸቅይ የሆነ ሰው ያው በጌታው ፍላጎት ለመሄድ የማይስማማ መናጢ ማለት ነው። እሱ እንጂ ለጀሃነም ሌላ ማንም አልተመደበም ማለት ነው። ቅን ከሆነ በጌታው ትእዛዝና መመሪያ የሚሄድ ከሆነ ግን እሱን አትመለከተውም ማለት ነው። አለዚ ከዘበ ወተወላ፣ ለዛ ለጀሃነም የሚጋለጠው መናጢና ጠማማ የተባለው ማን ነው ብትሉ ከዘበ፣ የአላህ መልእክተኞች በሚመጡ ጊዜ መልእክተኞችን የሚያስተባብል እንደገና ከእምነት የሚሸሽ ከቁም ነገሩ ወደ ኋላ የሚሸሽና የሚያፈነግጥ የሆነው ሰው እርሱ ነው ለሷ የተመደበው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ጀሃነምን ከወዲሁ አደገኛና የማትቻል ከባድ ቅጣት መሆኑን አውቃችሁ ራቋትና ተጠንቀቋት ስል አስጠነቅቃለሁኝ ይላል።
እና እሷን እንግዲህ ለሷ የተመደበውና የተዳረገው ማን ነው ካላችሁ የአላህ መልእክት ሲደርሰው መልእክቱን የሚያስተባብል እንደገና እምነት አድርግ በሚባልበት ጊዜ ከእምነት የሚያፈነግጥና ወደ ኋላ የሚሸሽ የሆነው ሰው ነው ለሷ የሚጋለጠው ይላል። ወሰዩጀነቡሃ አልአትቃ እና አትቃ የሆነው ደግሞ እሷን ሳይድናትና ሳይጠበቃት አይቀርም ይላል። እና አተቅዩ ነቅይ ነው እና ንጹህ የሆነ ሰው በጣም የቀና አመለካከት ያለው ጌታው የሰጠውን ምክርና መመሪያ የሚቀበልና የሚከተል የሆነው ሰውዬ ከእርሷ እንደሚድን ነው፣ ከእሷ የመዳን ተስፋ አለው ማለቱ ነው። እንግዲህ ጠማማውና መናጢው ለጀሃነም የሚዳረግ ሲሆን ቅኑና ደግሞ ደጉ ጌታው በሰጠው መመሪያ እሺ ብሎ የሚመራ የሆነው እሱ ከጀሃነም እንደሚጸዳና እንደሚያመልጥ ነው በማለት ተስፋ ቃል ይገባል ማለት ነው። እና በመጀመሪያው እነ ኡበይና እነ ኡመያን ሲጠቅስ በሁለተኛው ደግሞ ወሰይጀነቡሃ አልአትቃ የሚለው አቡበክርና መሰላቸውን መጠቆሙ ነው ማለት ነው። አለዚ ዩቲ ማለሁ የተዘካ ይሄ ቅንና ጥሩ ሰው የተባለው የጥሩነቱ ምልክት ለምንድን ላይ ነው ብትል ገንዘቡን ከወንጀል ለመጽዳት ብሎ የሚለግስ የሆነ ነው። እና አላህ የሰጠውን ገንዘብ ጌታ በሚወደው ነገር በማዋል ራሱን ወንጀሉን እያራገፈ ከመልካም እድልን የሚያካብት የሆነው ብልጥ ነውና እሱ ከጀሃነም እንደሚልቅና እንደሚያመልጥ ነው ይላል ማለት ነው። የተዘካ ማለት የተጧሃሩ من الذنوب والمعاصي والشح እና ከወንጀል ከቆሻሻ ነገሮች ሁሉ ተንፉግነት የሚጸዳ ሆኖ ገንዘቡን የሚቸርና የሚለግስ የሆነው እሱ ጀሃነም እንደማታሰጋው ነው ይላል። እና አሁን በቀጥታ አቡበክር ነው እየጠቆመ ያለው ማለት ነው። እንግዲህ አቡበክር አባታቸው ባሪያ እየገዛ ነፃ ማውጣት ካልቀረ ጉልበት እውቀት ያላቸው ጠንካራ ነገ ካንተ ጎን የሚቆሙ የሆኑ ሰዎች እየመረጥክ ብትገዛና ነፃ ብታረግ የተሻለ ነው ሲሏቸው ኡሪዱ ማ ኡሪድ አሉ። እኔ የምሻውን እሻለሁኝ፣ አንተ ያልከው ጥሩ ነው፣ ግን ከዛ የበለጠ ከጌታዬ ጋር ነው እኔ ሙዓመላ የማደርገው። የጌታን እምነት ተቀብለው ሰቆቃ መከራ የሚደርስባቸውን ከረዳዋቸው ከሁሉም በላይ ቸርና ሀያል የሆነው ጌታ ከኔ ጋር ነውና የሚሆነው ይህን ይበልጠኛል በማለታቸው አላህ Subhanahu Wa Ta'ala ከመጥፎ ነገር ሁሉ ጸድቶ ለመልካም እድል ለመብቃት በማለምና በማሰብ ገንዘቡን የሚቸርና የሚለግስ የሆነው ሰው እሱ ከእሳት እንደሚድንና ለጀነት እንደሚበቃ ነው ሲል አረጋገጠ ማለት ነው። ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ እንደገና ይህ ሰው ደግሞ እሱ ዘንዳ የሚመነዳ ወረታ የማንም ሰው ወረታ የለበትም ይላል። ማለት ጥላቶቻቸው እነዚህ ቀደም ሲሉ ወገን የሌላቸውን ደካማዎች ነፃ እያወጡ በሚሄዱበት ጊዜ በተለይ ቢላልን ነፃ ሲያወጡት ቢላልን እኮ አቡበክር ገዝቶ ነፃ ያወጣው ቀደም ሲል ውለታ ስለነበረበት ያንን ወረታ ለመክፈል ነው ብለው ያሟቸው ነበረ ማለት ነው። እንግዲህ እሱ የነ ኡመያ ባሪያ ነው ቢላል በዛ ጊዜ እነሱ ባለጸጋዎች ሲሆኑ አቡበክርም ሀብታም ነበሩ፣ ነጋዴ ነበሩ። አቡበክር ለንግድ ወደ ሻም ሀገር በሚሄዱ ጊዜ እነ ኡመያ ባሪያቸውን ሸቀጥ ጋራ ለአቡበክር አደራ በመስጠት አንተ ጋር ሄዶ ሽጦ ለውጦ ይምጣ በማለት ይልኳቸው ነበር። እና በተደጋጋሚ አቡበክር ጋራ ለንግድ ያለቆቻቸውን ሸቀጥ እየያዙ ሻም ሀገር እየሄዱ ስለመጡ ጓደኛ ነበሩ ማለት ነው። እና የዛ ጊዜ ቢላል ቅን ስለነበረ አቡበክርን በጣም ስለሚያገለግለውና ስለሚታዘዝለት አሁን እንደዚህ ችግር በሚያጋጥመው ጊዜ ገዝቶ ነፃ ሊያወጣ የቻለው ወትሮ ውለታና ወረታ ስላለበት ነው ብለው ሲያስወሩ ጌታ ይህ አይደለም አላማው በማለት መልስ ሰጠ ማለት ነው። ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ በአቡበክር ላይ የማንም ሰው ወረታ የለበትም ምንዳውን ይከፍል ዘንድ ይላል ማለት ነው። እንኳን የቢላል ቀርቶ የሌሎቹም የአቻዎቹ የባለጸጋዎች እንኳ አቡበክር ውለታ ይኖረዋል እንጂ በሰው ላይ የሌሎች ውለታ በሱ ላይ የለበትም። ወትሮውንም በጣም ቅንና ጥሩ ሰው ናቸው ማለት ነው። እና በመካ ከተማ አሉ የተባሉ ሰዎች ሁሉ የሳቸው ገንዘብ የሌለበት የሳቸው ውለታ የሌለበት ሰው እንደሌለ የሚነገርላቸው ነበረ ማለት ነው። ስለዚህ መቼ ነው ደግሞ በአቡበክር ላይ የሰው ወረታ እዳ የሆነበት?
እና እንኳን ቢላልን ቀርቶ ማንኛውም አቻና ጓደኞቹ ነፃዎቹ እንኳን በአቡበክር ላይ ይሄን ያህል ሂሳብ አለኝ ብሎ ሊመጣ የሚችል ሰው የለም። እናንተ እንደምትሉት ሳይሆን እኔ ጌታውን ፈልጎ ነው እንዲህ የሚያደርገው ይላል። ኢላ ኢብቲጋ ወጅህ ረቢሂል አዕላ፣ በዚህ ስራው የታላቁን ጌታውን ፊት ለማየት ስለጓጓ ነው። መልካም ስራ ባበዛ ቁጥር ነገ የውመል ቂያማ እንዲህ አይነቱ ቅን ሰው በዛ በሰራው መልካም ስራ አንፃር ጌታውን የማየት እድል ተስፋ አለውና ያንን ጌታውን ለማየት በመጓጓትና ለጌታው ፊት ደስታ ብሎ ነው እንጂ ይሄንን ያደረገው እናንተ እንደምትሉት የቢላል ወረታ ኑሮበት አይደለም ይላቸዋል ማለት ነው። ወለሰውፈ የርዳ እንደተመኘውም ያሰበው ነገር ተሳክቶለት እንደሚረካና እንደሚደሰት ነው ሲልም ቃል ገባላቸው ማለት ነው። እንግዲህ አንዱ ይሄ ነው። ስለዚህ ይህች ሱራ ሱረቱ አቡበክር በመባል ትታወቃለች ይባላል። ሱረቱ ለይል እንደምትባል በአቡበክር ጉዳይ ነውና የመጣችው የአቡበክርን ክብርና ማዕረግ የምታንጸባርቅ የሆነች ሱራ ናት ማለት ነው። በሌላ በኩል ሌላ ሰበብ ንዙልም የተወራ አለ። ኢማሙል ዋሂዲ በሰበብ ንዙላቸው እንደገና እነ ኢብኑ ከሲር፣ እነ ጦበሪ፣ የመነ ዛዱል መሲር፣ ኢብኑል ጀውዚ የመሳሰሉት ታላላቅ ሙፈሲሮች የሚያቀርቡት የአንድ ሌላ የቂሷ አለ ማለት ነው። ግን በሰነዱ ድክመት አለበት። ከመሆኑም ጋራ በሐሳቡ ከዚህ ጋራ ተጣጣሚ ስለሆነ ለስቲናስ ያህል እናወሳዋለን ማለት ነው። በአንድ ወቅት አንድ አማኝ ሰው ነበረ፣ ምስኪን ነው። የሌላው ጓደኛው አትክልት በቤቱ ጎን ነበረ ማለት ነው፣ የተምር አትክልት። እና ይሄ ባለ ተምር አትክልቱ ዛፏ አንዷ ዛፍ የተምር ዛፍ ከሱ አጥር ዘላ ወደ ድሃው ግቢ በመግባት ተጠማዛ በምታፈራ ጊዜ ከዛ ፍሬዋ መሬት ላይ ጠብ ካለ የዛ የሚስኪኑ ሰውዬ ልጆች ተምር አገኘን ብለው አንስተው እየለቀሙ ይበሉ ነበር። ይሄ የተምሩ ባለቤት ደግሞ ንፉግ ነው ማለት ነው። ልጆቹ ያችን ሲለቅሙ ሲያዩ ሩጦ ሂዶ ይቀማቸዋል፣ ተምሬን ለምን ትበላላችሁ ብሎ። ሌላው ቀርቶ አፋቸው ያስገቧትን እንኳን በጣቱ መልቅቆ ያወጣባቸው ነበር። የዛ ጊዜ ልጆቹ ርር ብለው ያለቅሳሉ። ያ ድሃ አባታቸው ይሄንን በሚያይበት ጊዜ ይሰቃያል ማለት ነው። ያ ለመግዛት አይችልም። ስለዚህ የሚያጋጥመውን ነገር ከጎረቤቱ ሂዶ ለነብዩ ነገራቸው ማለት ነው። እና ነብዩ እንዲህ እንዲህ አይነት ችግር አለ፣ ህፃን ልጆች አሉ፣ አያውቅም የሰው ሀቅ መሆኑን። ከዛፍ ላይ ያው ፍሬ በሚወድቅ ጊዜ ልጅ አንስቶ መብላቱ ያለነው፣ ግን ጎረቤቴ ከዛ ያነሷትን ነገር ይቀማቸዋል፣ ካፋቸው ያስገቧትንም መልቅቆ ያወጣባቸዋል በሚላቸው ጊዜ ነብዩ በጣም ሰቀጠጣቸው ሁኔታው ማለት ነው። ከዛ በልስቲ ግደለም እናየዋለን አሉና የዛን የዛፉን ባለቤት ያገኙታል። በሚያገኙት ጊዜ እንዲህ እንዲህ አይነት ቦታ የተምር አትክልት አለህ አሉት። አዎን። እና በተለይ ያችን ጠምዘዝ ብላ ወደ ጎረቤት ግቢ የሄደችውን ዛፍ ለኔ ብትሰጠኝ ምን ይመስልሃል አሉት። ከበደው። በሚከብደው ጊዜ እሷን እኮ ከሰጠኸኝ አላህ የጀነት ተምር ዛፍ ይሰጥሃል ማለት ነው አሉት። ይህ ጊዜ ነገሩ ጥሩ ነበረ ግን አለ እና ተተምሮቼ ሁሉ በጣም ፍሬዋን የምወዳትና ደስ የምለው ምረካው በሷ ነው እና ይከብደኛል ማለቱ ነው በሚላቸው ጊዜ እሳቸውም በጣም መጫጫኑ ስለከበዳቸው ዝም ብለው ተውተው ተሄዱ ማለት ነው። ይሄም በሚባባሉ ጊዜ በጎን የሚሰማቸው ሌላ ታዛቢ ነበረ። እሳቸው ከሄዱ በኋላ ምን እያሉ ነው ይለዋል። እና ይችን ተምር በጀነት ተምር ዛፍ ሽጥልኝ ይለኛል አለ። እና ለምን እሺ አትልም ሲለው ወላሂ ይቺ ተምር በጣም እወዳታለሁ ይችን ዛፍ፣ ሌሎች ዛፎች እንኳን ቢኖሩ እንደሷ የሚያረካኝ የለም አልኩት ይላል። ይህ ጊዜ ይሄኛው ሰውዬ በጣም ይቋምጣል ማለት ነው። የተምር ዛፎች አሉት እና ለመሸጥ ጥሩ ዋጋ ብታገኝ አትሸጥም አለው። አይ አልሸጥም አለ። ምክንያቱም እኔ ከሷ የምመኘውን ዋጋ ማንም ሰው ይሰጠኛል ብዬ አላስብም። ምን ያህል ነው የምታስበው ሲለው አንድ በዚህ በአንዲት የጠማማ ዛፍ 40 ምርጥ የሆኑ ዛፎች የሚሰጠኝ ካለ ብቻ ነው የምሸጠው አለ። እንደ አበዛኸው፣ በአንድ ዛፍ 40 ዛፍ የሚገዛ ማን ይኖራል ብለህ ነው ይለዋል። አዎ ከተገኘ እሱ ነው፣ አለበለዛማ መሐመድንም እምቢ ብያለሁኝ አለ። ይህ ጊዜ ትንሽ ሌላ ወሬ ያዘና አዘናጋውና ትንሽ ተቆየ በኋላ ያን ቅድም ያልከውን 40 ዛፍ ልሰጥህ እችላለሁ በዚህ በዛፍ አንፃር ይለዋል ድንገት ማለት ነው። ይህ ጊዜ ደነገጠና ሰውዬው እውነትህን ነው እንዴ ወይስ እየቀለድክ አለው። አረ እውነቴን ነው አለው። በልሽ ምስክር አድርግልኝ ይለዋል። ወዲያውኑ በመንገዱ አልፈው የሚሄዱ ሰዎች ነበረ። ኑ ቶሎ አለና ይህችን ዛፍ በ40 የተምር ምርጥ በሆኑ ዛፎች ለውጬዋለሁኝ እገሌን ብሎ ምስክር ይሰጣል ማለት ነው። የዛ ጊዜ ወዲያውኑ ያችን ዛፍ መግዛቱን ያረጋግጥና ሩጦ ሄዶ ለነብዩ ቅድም ያላችሁትን ለዛ ሰውዬ ይችን ዛፍ ብትሰጠኝ የጀነት ዛፍ አሰጥሃለሁ ብለው ነበረ፣ ያችን ዛፍ ለርሰው ባመጣለሁ ለኔስ ይሰጠኛል ሲላቸው አዎን አሉት። እንግዲያውስ ገዝቻታለሁና በጥሩ ዋጋ ሰጥቼዎታለሁ ይላቸዋል ማለት ነው። ያን ጊዜ ረሱል አለይሂ ሰላቱ ወሰላም በደስታ ለዛ ለምስኪኑ ሰውዬ ሄደው ያችን ዛፍ ገዝተንልሃልና ተዛሬ ጀምራ ያንተና የቤተሰቦችህ ናት በማለት አስረከቡት ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ያንንም ይጠቅሳል በዚህ ሐሳብ ይላሉ ሙፈሲሮች ማለት ነው። ሰነዱ ላይ እንኳን ድክመት ቢኖርበትም ያው ሐሳቡ ማንኛውም ሰው ለአላህ ብሎ ከጌታ የሚፈለግበትን መልካም ነገር የሰጣና ጌታውን የፈራ ከሆነ አላህ ደግሞ የዛን ወረታ በዱንያም በአኺራም ለመልካም እድል እንደሚያበቃው ነው። በተቃራኒው ደግሞ ጌታ የሚፈልግበትን የነፈገና መጥፎን የመረጠ እሱን ደግሞ ለመጥፎ ቅጣት እንደሚያጋልጠው ነው የሚለው። እሱንም ሆነ ሌሎቹን የሚያካትት ስለሆነ በአጠቃላይ ሐሳቡ ይሄም የሰበበ ንዙል ተወርቷል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በአጠቃላይ አቡበክርም የሆኑ የተምሩ ባለቤቶች በአጠቃላይ በዚህ በዱንያ ላይ እያለ በገንዘቡም ሆነ በጉልበቱ በእውቀቱም ሆነ በሀብቱ በማንኛውም መልኩ ጌታን የሚያስደስትን መልካም የሰራ በዱንያም በአኺራም የተቃና እድል እንደሚሰጠው ነው ቃል የገባለት ማለት ነው። በዛ ተቃራኒ ደግሞ ጌታ ሰጠዋለሁ የሚለውን ነገር ንቆና ትቶ በገንዘቡን የነፈገና እምብሎ የተንቀባቀበ ከሆነ እርሱ ደግሞ ሸቅይ ነውና ለጀሃነም እንደሚጋለጥ ነው ያስጠነቀቀው ማለት ነው። ስለዚህ እኛ ጌታ የሰጠንን ነገር በጥንቃቄ እንድንሰራበት ያስተምረናል ማለት ነው እነዚህ አያቶቹ መልእክት። እና ይሄንን አውቀን በትክክል አላህን ፈርተን ለዱንና ዱንያ በሚጋጭ ጊዜ ለዲናችን ስንል የምንወደውንም ነገር መስዋዕት ለመክፈል መሞከር እንዳለብን ነው የሚያስተምረን ማለት ነው። እና በመጨረሻው አላህ Subhanahu Wa Ta'ala አቡበክር እንግዲህ ትልቅ መሆናቸውን በዚህና በሌሎቹም አንቀጾች ያው ይጠቁማል። አቡበክር በማንኛውም መልኩ ለአላህ ተብሎ የሚሰራ ነገር ከመጣ ወደ ኋላ አይሉም ነበረ ማለት ነው። እና አባታቸው እንደመከራቸው እንግዲህ ወገን ጉልበት ያላቸው እሳቸውን ነገ ሊረዷቸው የሚችሉ ገዝተው ነፃ ማውጣት እንዳለባቸው ሲመክሯቸው እኔ ከጌታዬ የምጠብቀው ነገር አለ ከሰዎች ሳይሆን በማለታቸው በኢማናቸው በጣም ከፍተኛ ደረጃ የደረሱ መሆኑን አረጋገጠ ማለት ነው። በመሆኑም ከልባቸው በመሆኑ ጌታ ተቀብሎ ኢላ ኢብቲጋ ወጅሂ ረቢል አዕላ እሱ የሚሰራውን ነገር ሁሉ የሚሰራው የታላቁን ጌታውን ፊት ለማስደሰት በመሻት ነው ሲል መሰከረላቸው ማለት ነው። ወለሰውፈ የርዳ በዚህም አንፃር ደግሞ እኛ በምንሰጠው ወረታና ዋጋ ነገ እንደሚረካና እንደሚደሰት ነው በማለትም ተስፋ ቃል ገባላቸው ማለት ነው። ስለዚህ የእሳቸውን ፈለግ ተከትሎ መሰል ስራ የሰራ ሁሉ ተመሳሳይ እድል ያለው መሆኑን ያመለክታል። ሱረቱ ዱሃ። ከዚህ በመቀጠል ደግሞ አዱሃ በመባል የምትታወቀውን ምዕራፍ እንመለከታለን ማለት ነው። አዱሃም መካ የወረደች 11 አንቀጾች አሏት፣ አጭር ምዕራፍ ናት። ወዱሃ አላህ Subhanahu Wa Ta'ala አሁንም በቃለ መሐላ ላይ ጀምራታል ማለት ነው። ወኡቅሲሙ ቢዱሃ በረፋድ ሰዓት እምላለሁኝ ይላል። እንግዲህ የረፋድ ሰዓት ከጨለማ በኋላ ነው የሚመጣው። ድቅድቅ ጨለማው ካለፈ በኋላ ንጋት ይመጣል። ንጋት በሚመጣ ጊዜ ፈጅር ይባላል። ፈጅር ደግሞ ትንሽ ቆይቶ ፀሐይ ይፈነጥቃል። ፀሐይ ደግሞ ከፍ እያለ ሲመጣ ሙቀትና ድምቀቱ ዓለምን ያንጸባርቃል ማለት ነው። ይህንን በማደርግበት ኃይሌ እምልላችኋለሁኝ። ያንን እንግዲህ ከትንሽ ሰዓታት በፊት አይን ቢወጉ የማይታይ ድቅድቅ ጨለማ ተኝቶበት የነበረውን ዓለም አሁን ደግሞ በጣም አንጸባራቂና ደማቅ በሆነ ብርሃን የሚያበራ የሆነ ጌታ ነውና በዚህ በረፋድ ሰዓት እምልላችኋለሁኝ።
የኃይልና የጥበብ መገለጫ ነውና ማለቱ ነው። ወለይሊ በሌሊትም እምላለሁ በተቃራኒው ኢዛ ሰጃ ጨለማው ተደራርቦ ድቅድቅ በሚሆንበት ጊዜ ይላል ማለት ነው። እንግዲህ በሁለት ተቃራኒ ነገሮች በንጋትና በብርሃኑ በሌሊትና በጨለማው እምላለሁኝ ማለቱ ነው። በእነዚህ በሁለት ተቃራኒ ነገሮች ምሎ የሚያረጋግጠው ምንድነው? ማወዳአከ ረቡከ ወማቀላ፣ ጥላቶችህ እንደሚሉት ጌታ አንተን አልጠላህም አላሰናበተህም ይላል ማለት ነው። ማወዳአከ በሁለት መልክ ይቀራል። ማወዳአከ ማለት ማተረከከ ረቡከ ጌታ አልተወህም፣ ወማቀላ አልጠላህም ይላቸዋል ማለት ነው። ወይም ማወዳአከ ማለት አላሰናበተህም ማለት ነው፣ በተሽዲድ በሚሆንበት ጊዜ ማለት ነው። ወማቀላ ወማ አብገዶከ ማለት ነው። ሒና አሐበክ ባዕደማ አሐበክ ተወደደህና ከመረጠ በኋላ አንተን መልሶ አልጠላህም ጥላቶችህ እንደሚመኙትና እንደሚያስወሩት ይላቸዋል ማለት ነው። ይሄ የሆነበት ምክንያቱ ምንድነው? በአንድ ወቅት ነብዩ አለይሂ ሰላቱ ወሰላም ገና እንደተላኩ ሰሞን በአዲሱ የተወሰኑ ሱራዎችና አንቀጾች በተከታታይ ከወረዱ በኋላ ለምሳሌ የሱረቱል አለቅ መጀመሪያ እና አልሙደሲር እና አልሙዘሚል እና ኑን የመሳሰሉ ሱራዎች ሲወርዱ ከቆዩ በኋላ በመሃል ተቋረጠ ለተወሰነ ጊዜ ማለት ነው። የተቋረጠበት ምክንያቱ የተለያየ ነው። አንዳንዶቹ እንደሚሉት የተቋረጠው በነብዩ ግቢ የተወሰነ የውሻ ጨቅላ ነበረ፣ ሳያውት አልጋቸው ስር ገብቶ ተኝቶ ነበርና በዛ ምክንያት ነው። ጅብሪል እመጣለሁ ብሎ ቀጥሯቸው ነበረ። በዛ ምክንያት ውሻ አለበት ስለማይገባ ለዛ ነው የተቋረጠው የሚሉ አሉ። ሌሎቹ ደግሞ የአካባቢው ጽዳት ተጓሎ ነበርና በዛ ምክንያት ነው፣ መላእክቶች ብዙ ጊዜ ቆሻሻ ባለበት ቦታ መምጣት አይችሉምና የሚል ነው። ሌላው ደግሞ ነብዩ አለይሂ ሰላቱ ወሰላም ያው የተለያዩ ጥያቄዎች ተጠቃሚዎቻቸው ሲመጡላቸው መልሱ ካላቸው ወዲያውኑ ይሰጣሉ፣ ከሌላቸው ደግሞ ጌታ እንደሚያመጣላቸው መልሱን ተስፋ በማድረግ ነገ ከነገ ወዲያ ተመልሰህ ጠይቀኝ ይሉ ነበር። በአንድ ወቅት ስለ አስሐበል ከህፍ ጠየቋቸው ማለት ነው። እና ስለ ሩህም ጠየቋቸው፣ ስለ ዙልቀርነይን ጠየቋቸው በተከታታይ ማለት ነው። እነዚህ ነገሮች በሚጠይቋቸው ጊዜ መልሱ አልነበረም በወቅቱ ማለት ነው። ጌታ እንግዲህ ምናልባት ነገ ድረስ ይህንን የተመለከተ ወህይ ያወርድልኛል ብለው ተስፋ በማድረግ ነገ መታችሁ ጠይቁ በማለት ቀጠሮ ሰጡ ማለት ነው። ያኔ ኢንሻአላህ ባለማለታቸው እና በእጅህ የጨበጥከው ይመስል ነገ የምትለው ለምንድነው ብሎ ለወደፊት ትምህርት ለመስጠት በመፈለግ በዛ በተባለው ሰዓት መልሱ ሳይመጣ ቀረ። ጠያቂዎቹ መልሰው መጥተው ሲጠይቋቸው መልስ እንዳልመጣላቸው ተናግረው አሁንም ጠብቁ አሏቸው ማለት ነው። በዚህና በተለያዩ ምክንያቶች እንግዲህ ወህዩ ለተወሰነ ጊዜ እንዲቋረጥ ሆነ ማለት ነው። ሌላውና አጠቃላዩ ነብዩ አለይሂ ሰላቱ ወሰላም መጀመሪያ አካባቢ ጅብሪል አሚን መጥቶ ሲያናግራቸው ይከብዳቸው ነበረ ማለት ነው። ሰውነታቸው ሁሉ በሙሉ ይንቀጠቀጥና ብርድ ብርድ ይላቸው ይረበሹ ነበረ ማለት ነው፣ ልምዱ ስለሌላቸው። ስለዚህ ያን ነገር ጉጉት እንዲያድርባቸው ለማዘጋጀት ሲል ነው ያቋረጠው የሚሉም አሉ ማለት ነው። እና የተወሰነ ጊዜ በሚቋረጥባቸው ጊዜ አላህ Subhanahu Wa Ta'ala ተዓለም መካከል አንተን መርጦሃል ነብይ አድርጎሃል ተብሎ ከተነገራቸው በኋላ የሱን ልኡክ የጌታን መልእክተኛ መቀበልና ማስተናገድ ባለመቻላቸው ተቀይሞ እድሉን እንደነፈጋቸውና ወደ ሌላ አሳልፎ እንደሰጠባቸው ቅናት እንዲሰማቸው ለማድረግ ነው ያቋረጠው የሚሉም አሉ ማለት ነው። እና በሚቋረጥባቸው ጊዜ እንደተባለውም በጣም ተጨነቁ። እና ይሄን ነገር እኔ በአግባቡ መቀበልና ማስተናገድ ባለመቻሌ ጌታዬ ተቀይሞኝ ነው ይሆን በማለት ሌት ተቀን በጉጉት ይጠብቁ ነበረ ማለት ነው። እንዳውም ጋራ ተራራ ላይ በመውጣት አካባቢውን ያማትሩ ነበር፣ ጅብሪል ታሁን ታሁን ይመጣል እያሉ። ሳይመጣ በሚቀርበት ጊዜ ይሄን የመሰለ እድል አግኝቶ እንደገና መነፈግ ከሆነስ ከዚህስ እንደው ሙቼ ባርፍ ይሻላል በማለት በገደል ራሳቸውን ጨምረው ለመሞት እስከማሰብ ድረስ ሂደው ነበረ ማለት ነው። በዛ ሁኔታ ላይ ገደል አፋፍ ላይ ብቅ ሲሉ ከርቀት ይታያቸዋል ባየር ላይ፣ ያ ሙሐመድ አንተ ረሱሉላህ ሐቀን ይላቸዋል።
አንተ የአላህ መልእክተኛ ነህ፣ በእርግጥ አላህ እንደላከ አትጠራጠር ይላቸዋል፣ ነፍሳቸውን ለማዳን ማለት ነው። እዛ ጊዜ ተስፋቸው ይለመልምና እንደገና ወደ ኋላ ይመለሳሉ። በዚህ ሁኔታ እንግዲህ ሲያማልላቸው ከቆየ በኋላ መጣላቸው ማለት ነው። እነዛ ቀደም ሲል የተጠየቁትን ጥያቄዎች መልስ ይዞ መጣ ማለት ነው። እና እነዛን መልሶች ይዞ ከመጣ በኋላ በመጨረሻው እዛው ሱራ ላይ በማጠቃለል ወላ ተቁለን ሊሸይኢን ኢኒ ፋዒሉን ذلك غدا ኢላ አን የሻ አላህ፣ አንድ ነገር በምትጠየቅ ጊዜ አላህ ቢሻ የሚለውን ቃል ሳትጠቀም ዝም ብለህ ነገ መጣችሁ ጠይቆኝ ማለት የለብህም፣ በዛ ሰበብ ነውና ይሄ ችግር የመጣብህ በማለት ምክንያቱንም ጠቀሰላቸው ይላል። ከዛም በተጨማሪ ያጎታቸው ሚስት ኡሙ ጀሚል የምትባል የአቡላሃብ ባለቤት በጣም መጥፎ ሴት ነበረ፣ ጎረቤታቸው ናት። እሷ ሌት የተሃጁድ ሶላተ ሌል በሚሰግዱ ጊዜ በግድግዳው ተለጥፋ ታዳምጥ ነበረ የሚሉትን ዜማ ማለት ነው። አሁን ግን በዚህ ምክንያት ለተወሰኑ ቀናቶች በሚቋረጥ ጊዜ ድምጻቸው ሲጠፋ በሐዘን እንግዲህ ተውጠው ያንን የሌሊት ሶላትን ድምጻቸው መሰማት ሲቀር መጣችና ጠዋት ምን አለቻቸው? ለአርጁ አነ ረበከ ቀድ ወደዓከ ወቀላክ፣ ጌታ አንተ ነብይ ነኝ ተልኬያለሁኝ እያልክ ስታጎናብር ነበረ። ያ የላከ ሰይጣንህ ረበክ ሳይሆን ሰይጣን ነው የምትለው። እንደውም ነሸይጣነከ ወዲአከ ወወደዓከ ወቀላክ እና ሰይጣንህ ከርቶሃል ጥሎሃል በማለት ተናገረቻቸው ማለት ነው። የዛ ጊዜ በጣም ሞራላቸው ተነካ ተሰማቸው ማለት ነው። እና ጌታቸውን ሰይጣን አለች። እንደገና ያ ሰይጣን የከዳቸው የተዋቸው መሆኑን በምትናገር ጊዜ የጥላት መደሰት ደግሞ በጣም ይሰማል ይከብዳልና በዚህ በጣም ሞራላቸው ተነካ ማለት ነው። ያኔ ጌታ እነዚህን እንግዲህ አያቶች አስይዞ ጅብሪል አልአሚንን በመላክ ወዳውኑ እንዳውም በቅድሚያ ለሷ መልስ ሰጠ ማለት ነው። ምን አለ? ማወዳአከ ረቡከ ወማ ቀላ፣ ይቺ ሰይጣን ሴትዮ እንደምትለው ጌታህ አልጠላህም አላሰናበተህም፣ ያው ለልዩ ምክንያት ነው እንጂ ለተወሰነ ጊዜ የተቋረጠው እሷ እንደተመኘችውና እንዳሰበችው ጌታህ ጠልቶና አሰናብቶህ እንዳልሆነ አረጋግጥልሃለሁ አላቸው ማለት ነው። ወለልአኺረቱ ኸይሩ ለከ ሚነል ኡላ፣ እና የመጨረሻይቱ ዓለም ደግሞ ላንተ የተመረጠች ናት ከመጀመሪያዋ ይላል ማለት ነው። ማለት ዱንያ የፈተና መድረክ ናት። በዱንያ ላይ እንደ ሰው እንደመሆንህ የተለያዩ ችግሮች ይደርሱብሃል። በዚህ በምድር ላይ ታዲያ የተለያዩ ችግሮች ቢደርሱብህና ብትሰላችና ብትበሳጭም የሚመጣው ዓለም ደግሞ ላንተ ያማረና የሰመረ ነው የሚሆንልህና ምንም መበሳጨት የለብህም። ወደፊት ብሩህ እድል የሚጠብቅህ መሆንን ካወክ የዱንያ ውጣ ውረድ እንደዚህ ሊያስጨንቅህ አይገባም ማለት ነው። ወይም ደግሞ መግቢያው አካባቢ መጀመሪያ አካባቢ ካለው ሁኔታ ወደ መጨረሻው አካባቢ ያለው ሁኔታ እየተሻሻለ እንደሚሄድ ነው። መጀመሪያ ያው የተለያዩ ፈተናዎች አጋጥመዋቸዋል። ገና ከእርግዝና ጀምሮ አባታቸው ሞተባቸው። ከተወለዱም በኋላ ደግሞ እናታቸው ለ6 ዓመታት ያህል አሳድጋቸው ሞተችባቸው። ከዛ ደግሞ ከ2 ዓመታት በኋላ አያታቸው ሞተባቸው። የተለያዩ ችግሮች ሲፈራረቅባቸው ነው የቆዩት ማለት ነው። ከዛ በኋላ ንቡዋ መጣ፣ ተቋቋሙ፣ ባለቤታቸው ኸዲጃን አገቡ። እድልህ አሁን በኋላ ተለት ወደ ለት እየተሻሻለና እያማረ ነው የሚመጣው ይላል። በመጀመሪያው አባባል እንግዲህ ከዚህ ከዱንያ ኑሮና እድል የመጨረሻው ዓለም የአኺራ እድል የበለጠ ነው ማለት ሲሆን፣ ይሄኛው ደግሞ እዚሁ ዱንያ ላይ ራሱ ተተናንት ዛሬ ተዛሬ ነገ የተሻለ ብሩህ እድል ላይ ትሸጋገራለህ በማለት አበሰራቸው ማለት ነው። ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ እና ጌታህ የምትመኘውን ነገር ሁሉ እንደሚሰጥህና እንደምትወድ እንደምትረካም ነው በማለት ተስፋ ሰጣቸው፣ እንዳለውም አደረገላቸው ማለት ነው። ስለዚህ እንግዲህ ሰው ሲባል መጀመሪያ የተለያዩ ውጣ ውረዶች ሊያጋጥመው እንደሚችልና በጌታው ፍቃድ ከተመራ ደግሞ ወደፊት የተሻሻለ እድል የሚያገኝ መሆኑን ይጠቁማል። هذا وصلى الله وسلم وإلى لقاء آخر وشكرا والسلام عليكم.